ከህይወቴ ውጪ! ዳግመኛ ወደ ህይወቴ እንዳትመጪ።
እመጣለሁ። ስመጣ ግን ልገልህ ነው የምመጣው። እገልሃለሁ። ምን ነው ፈራህ እንዴ? ትንሽ ጊዜ እሰጥሃለሁ። እስከዚያ ግን አጠገቤ ያሉ ሰዎች ሲሞቱ ነው የምታየው።
ያላቅምሽ አትብጨርጨሪ። ሞቴን ካላፋጠንክልኝ አልሽኝ፣ እመኚኝ እገልሻለሁ። ዳግመኛ ወደ ህይወቴ እንዳትመጪ።
ከዛም በኋላ እግዚአብሔር በስተመጨረሻ የሰው ልጅ ምን አለ? ፈጠረ።
እምዬ።
ወይዬ ልዕልትዩ።
እግዚአብሔር ለምንድን ነው እኛን መጨረሻ ላይ ፈጠረ?
እስቲ ለልዕልት አንዴ እናጨብጭብላት። ጎበዝ ልዕልትዬ፣ እንዳናይበት ፈልጎ አይደለም። እሺ እግዚአብሔር የሰው ልጅ መጨረሻ ላይ ፈጠረው። አሁን ለምሳሌ አንቺ ግን ለሁላችሁም ነው። እሺ ስሙኝ፣ እናንተ እናትና አባቶቻችሁ ከመወለዳቸው በፊት ምን ያደርጋሉ መሰላችሁ? ለእናንተ የምትበሉትን የምትለብሱትን ልብስ እናንተ ልክ ስትወለዱ ምቾት ያለው ቦታ ላይ እንድትኖሩላቸው ያደርጋሉ። ለዛ ነው እንጂ እግዚአብሔር የሰው ልጅ የፈጠረው ምን ሊያደርግ ፈልጎ ነው? ለእኛ ለልጆቹ ምቹ ቦታን ፈጥሮ ሊጠብቀን ስለፈለገ፣ እኛ የምንፈልገውን ነገር አሟልቶ መጠበቅና እኛን መፍጠር ስለፈለገ ነው። ገባችሁ አይደለ?
ለትንሿ እህቴ እኮ ተገዝቶላት አይደለም ያኔ ነው የለበሰችው። እሙዬ የላኩልሽን አነበብሽ?
አዎ ገዝቼልሃለሁ። እሺ መተህ ቤት ውሰድ። በቃ ቻው። እሺ እመጣለሁ በኋላ። ለሰው ሁሉ እናት መሆን ምኞቴ ነው። ሰዎች የጋራ አንድ እናት ቢኖራቸው በመካከላቸው መከፋፈል አይኖርም ብዬ አምናለሁ። ስም የሰጡኝ ጋሽ ተስፋዬ ናቸው። እምይ እባላለሁ። እናቴ ማለት ነው። ነፍሳቸው ይማርና ልጅ ሳትሆኗት እምይ እንዳትሏት ብለው ገዝተዋል።
ለምን እንደምኖር ምን እንደምፈልግ በግልጽ አላውቅም። የህይወቴ መሪ እናቴ ናት። የእናቴን ሐሳብ ነው በየቀኑ የምኖረው። የራሴን ፍላጎት ድንገት ነው የምኖረው።
ሙሴ እርግጠኛ ነህ ግን ይሄ ነው ቤቷ?
ጌዲ ምንድነው ተመሳሳይ ጥያቄ የሚጨቀጭቀኝ? አዎ አልኩህ አይደል?
እኔ እኮ ምናልባት እኛ ከመምጣታችን በፊት ወጥቶ ከሆነ ብዬ እኮ ነው።
ቆይ ትንሽ እንጠብቃት።
ሚስቱን አረብ ሀገር የላከ ራሱ እኮ እንደኛ አልጠበቀም። ተገተርን እኮ።
ሂድ በቃ ከሰለች።
ኧረ እባክህ ከዛ በኋላ በሀዘን ያልደረስክ ምናምን ብለህ ልትሰክሰኛ ይመጣል።
ዝቅ ብለያት።
ዝቅ ብዬማ አላያትም።
ና ዝቅ ብለያት።
አንተን ፈርቼ ግን እንዳይመስልህ ለፍቅር ስል ነው። ኧረ ሙሴን አያት። ኧረ መለጠ።
ምንድን ነው? እየቀለድክ ነው? እየቀለድክ ነው?
ሁሉም ሰው እንደ ጌዲ ማፈንደድ አለበት።
ቀልዳለህ? ደነስ።
ኧረ እሺ ቢያንስ እስካሁን የተገተርንበትን እንያት እንጂ።
መገደብ አልወድም ታውቂያለሽ አይደል?
እምዬ አንቺ እኮ እያልሽ ያለሽው አይደለም እኛን ሰዎችን ፈጣሪን እንኳን አያስማማም።
ምን አዲስ ነገር አልኩኝ? ማግባት አልፈልግም፣ ፍቅረኛ መያዝ አልፈልግም ማለት ምን ችግር አለው?
አንድ ወንድን ለአንድ ሴት ነው የፈጠርኩት ካለ ፈጣሪ ለአንቺ የተፈጠረውስ ወንድ?
የኔ ቆንጆ እንደዛ እኮ ከተባለ ዓለም ላይ ያሉ ሴቶች ተካፍለው ለአንድ ወንድ ስንት ሴት እንደሚደርሱ ታውቂያለሽ? 7። ታዲያ በዚህ ሁኔታ እኔ ላላገባ እችላለሁ።
ሁልጊዜ እንደምነግርሽ እድሜሽን ያላግባቡ አትጠቃጢው። እስኪ ለሁሉም ሰው እናት ሆንኩኝ ከማለትሽ በፊት በትክክል ለአንድ ሰው እናት ሁኚ።
የምትይው ነገር እኮ ይገባኛል።
ታዲያ ይሄ ካልጠፋሽ ያለሽበት ሀሳብ ስህተት መሆኑ ጠፍቶሽ ነው?
አይደለም።
ታዲያ ለምንድን ነው ድርቅ የምትይው?
ሉላዬ ድርቅ እኮ እያልኩኝ አይደለም። እኔ በቃ አግብቼ እኔ ለምወልዳቸው ልጆች እናት መሆን ብቻ አይደለም የምፈልገው፣ ለብዙ ሰው እናት መሆን ነው የምፈልገው።
ይሄ በተዘዋዋሪ በትዳር ውስጥ ያለውን ለቤት መገዛት መጥላት ያስመስልብሻል። አንቺ ሁል ጊዜ አዋቂ ነሽ። በዚህ ጉዳይ አሁን እየሳቅሽ ነው፣ ነገ ግን ታለቅሽበታለሽ።
እሺ
ዝም ብለህ ገባ። ምን ትዘባርቃለህ?
የሺ ሀረጊቱ የጥንቲቱ የኔ ዘረ ብዙ። እኔ እኮ ልዘፍን ፈልጌ አልነበረም።
ተጫወትብኝ። አንዴ ፈቅጄልሃለሁ። ምን ታደርግ?
ኧረ እኔማ ባንቺ ቀልድ አላውቅም። አንቺም ታውቂዋለሽ ደግሞ።
ወገኛ።
ያመሸጡስ
ክፍሉ ነው።
በጣም
ሰው ድንገት አይተው ደስ ብሎ ያውቃል?
ድንገት ማለት ነው።
ድንገት ነው እንዲሁ አለ አይደል? አይተው ደስ የሚል ነገር።
መጀመሪያ ጾታው ይስተካከልልኝ።
ምንድን ነው የተጠየቁ ነው መልስም።
ስለዛች ልጅ ነው የምታወራኝ?
እንደውም ተው አትንገረኝ።
እንዴ ያ መናገር ጀምሮ ወደኋላ ነው። መጀመሪያ ጸጥ አትልም ነበር?
ተው አልኩህ እኮ አጨቅጭቀኝ።
አዲስ ሰው መታወቅ አዲስ ያደርጋል። ቆይ ያኔ ነው የተናደድከው እሷ
ዛሬ ምን እንደተፈጠረ ልንገርሽ።
ምን ተፈጠረ?
ልጆቹ ከሚልኩልኝ ደብዳቤ ውስጥ የፍቅር ደብዳቤ ያገኘው።
ለምን የተጻፈ?
ለኔ ነው።
አትቀልጂ።
በእውነት በቀደም እታችኛው ካፌ ያገኘነው ልጅ
ሚኪያስ።
በነገራችን ላይ ቃላቶቹ እንዴት እንደሚያምሩ ስነ ጽሁፍ ቢሞክር ጥሩ ነው።
ልብሽን ገዝቶታል።
ደብዳቤው ከሆነ አልክድም።
ልጁስ?
ሉላዬ እንደዚህ አይነት ነገር እንደማይሆን ተነጋግረን ጨርሰናል አይደል? አሁን አባዬ ሳይመጣ ይሄ ሸሚዝ ይለቅ ጉዳይ አለኝ እያለኝ ነበር ሲወጣ።
ሙሴ እስከ መቼ ነው ግን እንደዚህ ተደብቀን የምናያት? ለምን ሄደን አናውራትም?
አሁን ጊዜ አይደለም። ቆይ ትንሽ ብቻ።
ምንድን ነው ጊዜው አይደለም የምትለኝ? እሺ መቼ ነው ጊዜው?
ጌዲ እስቲ አጨቅጭቀኝ። ዝም በል እየረበሽከኝ እኮ ነው።
ቴሌቪዥን መታይ እኮ ነው የሚመስለው። አጨቅጭቀኝ ምናምን ትለኛለህ እንዴ? ለማንኛውም ግን እዚህኛ ቆመን ሌላ ሰው ጠብሷት አግብቷት እንዳይወጣ።
ጌዲ ምንድን ነው የምታወራው? እስቲ አረብሽኝ ወይንም ዝም በል በቃ። ሃይ
Hello፣ እንዴት ነህ? ሉላ ነኝ። ሉላ ነኝ።
ባለፈው ካፌ ተዋወቁ። እሺ፣ የምዬ ጓደኛ ደህና ናት። አንተ እንዴት ነህ? እኔ የምልህ ለምዬ ደብዳቤ ጽፈህላት ነበር እንዴ? ስለምዬ ምንም ነገር አታውቅም ማለት ነው። እምዬ እኮ ማግባት መውለድ ምናምን አትፈልግም። እኔ እንጃ ከመጣህም እሷን ብለህ ልጅ ነው የምታደርግህ። ባይሆን እኔ ላንተ ጥሩ ስሜት አለኝ። እንዴት እንደሆነ ተገናኝተን በደንብ ላስረዳ። Hello እምዬ እምዬ ነው እንዴ? እምዬ ከኔ የተለየ ምን ነገር ኖሯት ነው?
እቴ እንዴት ዋልሽ? ደህና ነኝ። ቆይ እመጣለሁ፣ እዚህ ተመልሼ እመጣለሁ። እሺ ጠብቂኝ፣ እውነት እመጣለሁ።
እምዬ እንዴት ነሽ? ወዴት ነው በዚህ ሰዓት?
እናንተ ቤት።
ኧረ አንቺ እኮ ደንገጡር የሚያስፈልግሽ ሰው ነሽ።
አንቺ አመሰግናለሁ። ምን ላድርግልህ?
ይሄንን ካደረኩልሽ
በቃ አጽንቼልሃለሁ።
አመሰግናለሁ።
እና ምሳ ተሰርቷል አይደል? እሺ።
ሙሴ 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 ሰላም ኧረ ሙሴ ናግባ። ምንድን ነው?
ዝም ብዬ ነው።
ዝም ብዬ ነው? አንተ ዝም ብለህማ እንደማታደርግ አውቅሃለሁ።
አታውቂያትም።
አታውቂያትም?
አንድ ቀን አየኋት፣ ደስ አለችኝ። ዛሬ ደግሞ ከወንድ ጋር ተቃቅፋ አየኋት።
አንድ ቀን ላየሃት ሴት ነው እንዲህ የምትሆነው?
ፈልጌ እኮ አይደለም።
ፈልጌ እኮ አይደለም። በል ተነስና ታጠብና ምሳህን ብላ፣ ድንጋይ አትቀጥቅጥብኝ።
እሺ፣ ፍቅር በሚባለው ነገር ግን ታምኛለሽ?
ደግሞ የምን የሚሉት ጥያቄ ነው?
አይ ቆይ፣ ከዚህ ሁላ ሰው እንዴት አንድ ሰው አንድን ሴትን መርጦ ሊያፈቅር ይችላል?
ሙሴ፣ ፍቅር ማለት መፈላለግ ነው።
እኮ። እሺ፣ ያ መተሳሰብ ምንድን ነው?
በሁለት ሰዎች መሀል ያለ ፍቅር መፈላለግ ነው።
እኮ። እሺ ቆይ፣ አንድ ሰው አንድን ሴትን እንዴት ከዛ ሁላ ሰው መርጦ ሊያፈቅር ይችላል?
አይ እንግዲህ አትዘባርቅብኝ። ተነስና እጅህን ታጥብና ቁርስህን ብላ።
እሺ።
እኔ የምለው ይሄን ደግሞ ከየት ነው ያመጣኸው?
አይ እንዲሁ መጥቶልኝ። ምን ነበር የምትወረውረው?
ለምዬ ደብዳቤ።
ለምን ነበር የምትወረውረው?
ዛሬ እኮ ዓርብ ነው፣ አታውቅም እንዴ?
ዓርብ ዓርብ ሁል ጊዜ ትወረውራላችሁ?
አዎ።
ምንድን ነው የምትጽፉላት?
ደስ ያለንን ነው።
ለምንድን ነው የምትጽፉላት?
እናታችን ስለሆነች ነው።
የሁላችሁም ታነበዋለች?
አዎ፣ አንብባ ለሁላችንም ትመልስልናለች።
ይገርማል።
ምን ነው የሚገርመው?
አይ ምንም አይደለም። ሂድ በቃ ባባ።
ቆይ ስሜትሽን የማልረዳው ነው እንደሚመስልሽ? ሁሉም ነገር እኮ ልክ አለው። እናቷ ገበያ ሄዳ እስክትመጣ የምታለቅስ ሕፃን ልጅ እየመሰልሽ ነው።
ይህንን ነው ስሜትሽን እረዳዋለሁ እያልሽ ያለሽው? ፈልጌ ነው እንዲህ እያዘንኩ ያለሁት። አባትም እናትም ሁሉ ነገር ሆኖ ያሳደገኝ አባቴን እኮ ነው በገዛ ፍቅረኛ የተነጠቅኩት። ይሄ ስሜት ግን አንቺን ይገባሻል?
ይገባኛል። ግን በር ዘግተሽ በመቀመጥሽ ህመሙን እላሽ ላይ ከማብዛት ውጪ ምንም ነገር አትለውጪ።
በሩን ከፈትኩት ዘጋሁት፣ ምንድን ነው ለውጡ? ዓለሜን እኮ ነው የተነጠቅኩት።
ይቅርታ። እሺ፣ እስከ መቼ ነው እንደዚህ የምትቀጥዪው?
የአባቴን ገዳይ ስበቀለው የዛን ሰዓት እረፍት አገኛለሁ።
አንቺም እንደኛ ማሰብ ጀመርሽ? እምዬ፣ በቀል አፍሽ ላይ እንኳን አያምርም።
ሙሴ እኮ ነፍሴን፣ ስጋዬን፣ መንፈሴን ነጥቆ በድን ነው ያደረገኝ። ስለምንም ነገር ግድ የለኝም።
ያልሽኝን ሁሉ አድርጊ፣ ግን አትቸኩይ። ቢያንስ የቡሹ ሙት ዓመት ይውጣ።
የአባዬ ሙት ዓመት ቀን እኔ ማልቀስ አልፈልግም፣ መሳቅ ነው የምፈልገው። ሙሴ እኮ እየኖረ ያለው የአባዬን እድሜ ነው። ሙሴን እገለዋለሁ።
አሁንስ እኔን ፈራሁሽ። አሁን ወደ ትክክለኛው መስመር እየገባሽልኝ ነው የኔ ውድ ጓደኛ።
ሙሴ።
ወይ እሺ፣
ዛሬ መጥፎ ህልም ነው ያየሁት።
ምን አየሽ?
ለማንኛውም ራስህን ጠብቅ።
ማን ነግሪኝ ከሆነ ለምን ጀመርሽ ታዲያ?
የሆነ መስክ ላይ ይመስለኛል በጣም ከፍተኛ እሳት ይነሳና እርጥብ አይል ደረቅ አይል ሁሉን ነገር ያቃጥለዋል። ከዛ እዛ ምድረ በዳ ላይ ቆመክ ትጣራለህ ትጣራለህ ትጣራለህ፣ የሚሰማ ሰው የለም።
እሺ፣ ህልም እኮ ተቃራኒ ነው።
ያርግልኝ።
ምን ብለህ ልትጸልይ መጣ?
አንቺ ሴትዮ ለምን የምትከታተይኝ? ከህይወት ውጪልኝ።
እጅ ከመግደል አፍህ ከመጮህ መቆጣጠር አትችልም አይደል?
አባትየውን እኛ እንደገደልነው ሳታቅ ሙሉ ትኩረቷን ሙሴ ላይ እንድታደርግ አድርገን ሙሴን እንድትገለው ነው የምናደርገው።
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።